ዓሽሩ ዙልሒጃ፣ የዙልሒጃ ወር አስርቱ ቀናቶች በጣም እጅግ ወሳኝ የሆኑ ቀናቶች ናቸው። በተለይ ዘጠነኛው ቀን ኸይሩ ዱዓኢ ዱዓኡ የውሚ ዓረፋ፣ ምርጥ ዱዓ ብሎ ማለት የዓረፋ ቀን የሚደረግ ዱዓ ነው አሉ። አላህን መለመን፣ አላህን መማፀን፣ ዱዓ ማድረግ እሱ ነው ዒባዳ ብሎ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አላህ እንዲህ ብሏል፣ እድዑኒ አስተጅብ ለኩም፣ ለምኑኝ፣ ተማጸኑኝ፣ ልመናቸውን እቀበላችኋለሁ። እኔን ከማምለክ ከዒባዳ የሚኮሩ ሰዎች ይላል አላህ ስብሓነሁ ወተዓላ ሰየድኹሉነ ጀሃነመ ዳኺሪን፣ ጀሃነምን ይገባሉ አፍረው ተዋርደው ይላል አላህ ስብሓነሁ ወተዓላ። ከሰዎች ሁሉ ስስታም ሰው ብሎ ማለት ከሰላምታ የሚሰስት ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ዱዓ በላን ይመልሳል። ዱዓን አላህ ያገራለት ሰው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም የረሕመት በር የእዝነት በር ተከፍቶለታል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ዱዓ ዒባዳ ነው። ዱዓ ከደካማነት የሚያወጣን የሆነ ነገር ነውና ዱዓ ላይ አደራ እላችኋለሁ። ብስሚላህ አልሐምዱሊላህ ሐምደን ከሲረን ጠይበን ሙባረከን ፊህ ከማ ዩሒቡ ረቡና ወይርዳህ ወሰላቱ ወሰላሙ ዐላ መን አርሰለሁ ላሁ ረሕመተን ልልዓለሚን ነቢይና ወሐቢቢና ሙሐመድ ብን ዓብድላህ ወዐላ አሊህ ወአስሓቢህ ወኩሉ መን እህተዳ ቢሁዳሁ ኢላ የውም ዲን ወበዕድ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ውድ ወንድሞች እህቶች፣ አባቶች፣ እናቶች፣ ይህ ፕሮግራማችን ኸይሩ ዱዓ ይሰኛል ወይም ተመራጭ ዱዓ ይሰኛል። ይህ ተመራጭ ዱዓ የሚለውን ርዕስ የወሰድነው ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው እንዲህ ይላሉ፣ ኸይሩ ዱዓኢ ዱዓኡ የውሚ ዓረፋ፣ ከዱዓዎች ሁሉ ተመራጭ ዱዓ ምርጥ ዱዓ ብሎ ማለት የዓረፋ ቀን የሚደረግ ዱዓ ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። የዓረፋ ቀን ማለት ዙልሒጃ ወር ዘጠነኛው ቀን ነው። ቀኑ በጣም ምርጥ ቀን ነው። እንዲሁም ደግሞ ዓረፋ የሚባል ቦታ ላይ ሲሆን ደግሞ ለሐጃጆች በዓረፋ ምድር ላይ ሲሆን ደግሞ እጅግ በጣም ምርጥ ነው። ቀኑ ዓሽሩ ዙልሒጃ፣ የዙልሒጃ ወር አስርቱ ቀናቶች በጣም እጅግ ወሳኝ የሆኑ ቀናቶች ናቸው። በተለይ ዘጠነኛው ቀን። ስለዚህ በምርጥ ቀናቶች ውስጥ ያለ ቀን ነው ዓረፋ ቀን ብሎ ማለት። የዛን ዕለት ነው ነቢያችን ሰለላሁ ዐለይሂ ወሰለም ኸይሩ ዱዓኢ ዱዓኡ የውሚ ዓረፋ፣ ምርጥ ዱዓ ብሎ ማለት የዓረፋ ቀን የሚደረግ ዱዓ ነው አሉ። ከዛ ሐዲስ ነው የወሰድነው። ይህ እንዳለ ባለበት ሆኖ በየትኛውም ሰዓት አንድን ዱዓ ምርጥ ዱዓ የሚያስብሉ ወሳኝ ዱዓ ነው የሚያስብሉ ነጥቦችን እንመለከታለን። ሁልጊዜም ቢሆን በየትኛውም ቦታ ቢሆን የምናደርገው ዱዓ ከምርጥ ዱዓዎች ውስጥ ተመድቦልን አላህ ስብሓነሁ ወተዓላ ዘንድ ተቀባይነትን ያገኝ ዘንድ ማለት ነው። ውድ ወንድሞች እህቶች፣ የዱዓዎቹን ምርጥነት አንድን ዱዓ ምን ምን ነገሮች ናቸው ተመራጭ የሚያሰኙት ምርጥ የሚያሰኙት አላህ ስብሓነሁ ወተዓላ ዘንድ ተቀባይነት እንዲያገኝ የሚያስደርጉ ነገራቶች እነማን ናቸው የሚለውን እናያለን። ያን ከማየታችን በፊት ግን ዱዓ ያስፈልገናል ወይስ አያስፈልገንም የሚለውን ነገር እንመልከት። ዱዓ በሙስሊም ሕይወት ላይ አንገብጋቢ የሆነ የአምልኮ ዘርፍ ነው። ዱዓ በራሱ ዒባዳ ነው። አንድ ሙእሚን የሚያደርገው የትኛውም የአምልኮ አይነት ውስጡ ላይ ዱዓ አለበት። ዱዓ የሌለበት የትኛውንም የአምልኮ ስርዓት ማግኘት አንችልም። ስለዚህ የትኛውንም ዒባዳ ስናደርግ ውስጣችን ላይ የዱዓ መንፈስ ሊኖርበት ይገባል። በዛ ዒባዳ ላይ ሰደቃ ሊሆን ይችላል፣ ዘካ ሊሆን ይችላል፣ ሐጅ ሊሆን ይችላል፣ ሰላት ሊሆን ይችላል፣ ቁርአን መቅራት፣ ዝክር መዘከር፣ አምር ቢልማዕሩፍ ሰውን በኸይር ነገር ማዘዝ፣ ከመጥፎ ነገር መከልከል ሊሆን ይችላል። የትኛውም እስላም ያስተማረው የአምልኮ ዘርፍን ስንተገብር ውስጡ ላይ የዱዓ መንፈስ አላህን የመለመን የመማፀን ወደ አላህ የመዋደቅ ሐሳብ ውስጡ ላይ ሊኖርበት ይገባል። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ፣ አዱዓኡ ሁወ ልዒባዳ ይላሉ። ኢማሙ ትርሚዚ በዘገቡት ሐዲስ ዱዓ እሱ ነው ዒባዳ ይላሉ። ያ ማለት ምን ማለት ነው ወንድሞች እህቶች? እያንዳንዱ ሙስሊም በሚያደርገው ዒባዳ ውስጥ የዱዓ መንፈስ ሊኖርበት ይገባል የዛኔ ነው ያ ዒባዳ ዒባዳም የሆነው፣ ዒባዳም የሆነው። ሰላት እየሰገድኩኝ አላህን የመለመን አላህን የመማፀን መንፈስ ውስጡ ላይ ሊኖርበት ይገባል። አለበለዚያ ጎንበስ ቀና ማለት ብቻ ከሆነ፣ የሚባሉ አባባሎችን ብቻ የምንልበት ከሆነ ዒባዳነቱ እጅግ በጣም ይወርዳል፣ ይቀንሳል። ግን ለአላህ የመዋደቅ፣ የመማፀን፣ አላህን መፍራት፣ የመከጀል፣ በአላህ የመመካት መንፈሶች ውስጡ ላይ ከታጀቡበት ይህ ሰላቱም ይሁን ዘካውም ሁሉም ዒባዳ ዒባዳ ይሆናል ማለት ነው። ሌላው ዱዓ ራሱን የቻለ የዒባዳ ዘርፍም አድርገን ልንመለከተው ይገባል። ብዙ ሰዎች ዱዓ የሚያደርጉት ከሆነ ሓጃ ጋር አያይዘው ነው። የሆነ ጉዳይ ሲገጥመን፣ የሆነ ችግር ሲገጥመን፣ የሆነ በላ ሲመጣብን ከዛ አላህ ከገጠመን ነገር አላህ ይፈርጀን ዘንድ፣ ምንከጅለውን ነገር አላህ ይሰጠን ዘንድ ከዛ ጋር አያይዘ ነው ዱዓ የምናደርገው። ከዚህ ጋር ይህም ጥሩ ነው። ከዚህ ጋር ብቻ መያያዝ የለበትም። ዱዓ ራሱን የቻለ ዒባዳ ነው። ወደ አላህ የምንቃረብበት፣ አላህ እኛን እንዲወደን የሚያደርግ፣ ከአላህ ዘንድ አጅር የምናገኝበት ራሱን የቻለ ዒባዳ ነውና ከሓጃ ጋር ሳናያይዘው፣ ከጉዳዮቻችን ጋር ሳናያይዘው ራሱን የቻለ ዒባዳ መሆኑን ተገንዝበን ተረድተን ዱዓ ልናዘውትር ይገባል። ዱዓ ልናደርግ ይገባል። መቼም ሙእምን የሆነ ሰው፣ ሙስሊም የሆነ፣ ወደ አላህ መቃረብ የሚፈልግ ሰው በምን ወደ አላህ ልቃረብ ብሎ መጨነቁ አይቀርም። እንዲሁ ምን ባድረግ አላህ ይወደኛል፣ ምን ባድረግ ወደ አላህ እቃረባለሁ ብሎ ወደ አላህ መቃረብ በጣም ያሳስበዋል፣ ያስጨንቀዋል። ለአማኝ ለሙእሚን ወደ አላህ ከሚያቃርቡ የዒባዳ አይነቶች ውስጥ ግንባር ቀደም ሊባል የሚገባው ነው ዱዓ። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም አዱዓኡ ሁወ ልዒባዳ፣ አላህን መለመን፣ አላህን መማፀን፣ ዱዓ ማድረግ እሱ ነው ዒባዳ ብሎ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ በቁርአኑ እንዲህ ይላል፣ ወቃለ ረቡኩም እድዑኒ አስተጅብ ለኩም፣ ጌታችሁ ብሏል ብለህ ንገራቸው ይላል ለነቢያችን ሰለላሁ ዐለይሂ ወሰለም በቁርአን። ለባሪያዎች ንገራቸው ምን አላህ እንዲህ ብሏል፣ እድዑኒ አስተጅብ ለኩም፣ ለምኑኝ፣ ተማጸኑኝ፣ ልመናቸውን እቀበላችኋለሁ ይልና እነ ለዚነ የስተክቢሩነ ዐን ዒባደቲ፣ ዱዓውን አላህ ምን ብሎ ጠቀሰው? ቀጠልና እኔን ከማምለክ ከዒባዳ የሚኮሩ ሰዎች ይላል አላህ ስብሓነሁ ወተዓላ ሰየድኹሉነ ጀሃነመ ዳኺሪን፣ ጀሃነምን ይገባሉ አፍረው ተዋርደው ይላል አላህ ስብሓነሁ ወተዓላ። አላህን አለመለመን ከዱዓ ችልተኛ መሆን ኩራት ነው ብሎን አላህ የገለጸው። ከዒባዳ መኩራት፣ አላህን ከመለመን ከመማፀን መኩራት ብሎን አላህ የገለጸው። ስለዚህ ውድ ወንድሞች እህቶች፣ ዱዓ ማድረግን ከጉዳይ ጋር ከሓጃ ጋር ብቻ ማያያዝ የለብንም። አዎ ብዙ ሓጃዎች አሉብን፣ ብዙ ጉዳዮች አሉብን። እንደው በዙሪያችን ያሉ ነገራቶች ሁሉ በአላህ ስብሓነሁ ወተዓላ ፍቃድና በአላህ ስብሓነሁ ወተዓላ ችሎታ የሚፈጸሙ የሚተገበሩ መሆኑን አለማስተዋላችን እንጂ ሁሉም ነገር በአላህ ፍቃድ እንደሚሆን ብናስተውል ሁልጊዜ ነበር ዱዓ የምናደርገው፣ ሁልጊዜ ነበር አላህን የምንለምነው። እና አላህ ስብሓነሁ ወተዓላ ዒባዳ ብሎ ነው የጠራው ዱዓን ማለት ነው። ዱዓ አላህ ዘንድ አላህ ከኸለቀው ኸልቅ ሁሉ፣ አላህ ከፈጠረው ፍጥረታት ሁሉ፣ አምልኮም ከሁሉም ነገር አላህ ዘንድ የተከበረና ትልቅ ቦታ ያለው ነገር ብሎ ማለት ዱዓ ነው። እንዲህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም ለይሰ ሸይኡን አክረመ ዐለላሂ፣ አላህ ዘንድ እጅግ በጣም የተከበረና ትልቅ ቦታ ያለው ነገር የለም ምን ዱዓ፣ ከዱዓ የበለጠ ይላሉ። ዱዓ አላህ ዘንድ የተከበረ ነው፣ ትልቅ ቦታ ክብር ደረጃ ያለው ነው። ዱዓ የአላህ ስብሓነሁ ወተዓላን ቁጣ ይከላከላል፣ የአላህን ቁጣ ይመልስልናል። ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም መን ለም የስአልላህ የግደብ ዐለይህ፣ አላህን ማይለምን ሰው አላህ በዛ ሰው ላይ ይቆጣበታል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አላህን አዘውትሮ ሁልጊዜ አላህን የሚለምን ሰው ግን ይህ ልመናው ዱዓው የአላህን ቁጣ ይመክትለታል። ዱዓ ማድረግ ሱብሓነላህ ከደካማነት፣ ከአቅመ ቢስነት፣ ከስንፍና የሚያወጣ የሆነ ነገር ነው። ሚላሉ ረሱል ሰለላሁ ዐለይሂ ወሰለም አዕጀዙ ናሲ መን ዐጀዘ ዐን ዱዓ፣ ከሰዎች ሁሉ ከደካማዎች ሁሉ የበለጠ ደካማ ብሎ ማለት ዱዓ ከማድረግ የደከመን ይላሉ። ወአብኸሉ ናሲ መን በኺለ ቢሰላም፣ ከሰዎች ሁሉ ስስታም ሰው ብሎ ማለት ከሰላምታ የሚሰስት ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ቅድም እንዳየን ዱዓ በላን ይመልሳል። ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ መን ፉቲሐ ለሁ ሚንኩም ባቡ ዱዓኢ ፉቲሐት ለሁ አብዋቡ ረሕማ። የዱዓ በር አላህ የከፈተለት ሰው፣ ዱዓን አላህ ያገራለት ሰው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ የረሕመት በር የእዝነት በር ተከፍቶለታል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ውድ ወንድሞች እህቶች፣ ይህን ሐዲስ በሌላ ፕሮግራም እንመጣበታለን። አሁን ግን ዱዓን በላን ይመልሳል። ዱዓ ዒባዳ ነው። ዱዓ ከደካማነት የሚያወጣን የሆነ ነገር ነውና ዱዓ ላይ አደራላችኋለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።